እኔ የምልህ ሞላ፣ አንድ ያልገባኝ ነገር አለ። መጀመሪያ ነው መጀመሪያ ቀን፣ ሁለተኛ መጀመሪያ ቀን በዚህ በፊት ለፊት ነው አይደል ያመጣኝ? ይሄ ጀርባ ነው ፊት ለፊቱ ነው?
በባለፈው ያስገባሁሽ በፊት ለፊት ባለው ነው።
ሁለቴ ነው የመጣሁት አይደል?
አዎ፣ በፊት ለፊት ባዛው ነው የገባሽው።
በፊት ለፊት መጣሁ አይደል? አይ መጀመሪያ የመጣው ቀን በዚህም አስገብተኛ በዚህም ገባሁ። ከዛ በፊት ለፊት ምናምን ደግሞ ቀርጫለሁ።
አዎ፣ መጀመሪያ ነው
በሁለተኛው ስታመጣኝ ደግሞ ካሜራ የለም መሰለኝ። በዚህ ጋር እዚህ መተህ ግን ይሄ የለም ነበረ። አሁን የኔን ቤት ስታሳይኝ እዛ ውስጥ መሰለኝ።
አዎ፣ እዛ ናቸው እንጂ።
ይሄ ታዲያ ምንድን ነው?
እነዚህ አሁን ከዛ ውስጥ ከጎን ያሉት አዎ፣ ባዶ መሬት ነበረ።
ነበረ።
ከጎን ያሉት building ኦችን አውጥተን ነው እነዚህ ማለት ነው።
Okay።
አሁን የምታያቸው እነዚህ እንደዚህ አብሮ ናቸው።
ይሄም እንደዛ እንትን አብሮ ናቸው አንድ ላይ
የሚሰራው። እነዚህ አሁን የምታየው እንግዲህ እዛ አካባቢ ያሉት በጣም የወጡ ናቸው already። ለምን እነዚህኞቹ building ኦች አንድ መንደር ናቸው ብለንሻል። የዛን ሰዓት ሳስረዳሽ። ስለዚህ እነዚህኞቹም በተመሳሳይ እንደዛ ናቸው። እነዚህም building አብረው ለምን ወደ 18 building አይደለም 18ቱ building አብረው ነው የሚወጡት የተገነቡ።
አንድ ላይ
አዎ ይሄኛው
ለምን አሁን ያ ራሱ እኔ ስመጣ ትንሽ ነበር፣ ግን በጣም ፈጥኗል።
አዎ ማለት በ shift ነው እየሰራን ያለ ነው። በተቃራኒ ቀንም ማታም እየሰራን ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ያላችሁ ቆያችሁኝ? እንግዲህ ያው ከየመን ደግሞ ተመልሻለሁ ወደ ሸገር ማለት ነው። እንግዲህ መጥቻለሁኝ፣ ያለሁት እዚሁ አዲስ አበባ ነው ማለት ነው። እንግዲህ የሄድኩበትን ጉዳይ በትንሹ አብራርቻለሁ ማለት ነው። ግን አንድ ያልተናገርኩት ደግሞ ምንድነው የሄድኩበት አንደኛና አንደኛ ነገሩ አንደኛ ብሬ እዚህ የመን ውስጥ ስለማይወጣ ነው ማለት ነው የሄድኩት። ገንዘቤን አንዳንድ ያላስተካከልኩት የራሴ የሆነ ጉዳይ ነበረ። አንድም የሄድኩበት ጉዳይ ለዛ ነው ማለት ነው። ሁለተኛ ነገር ደግሞ ዘወር ዘወር ብዬ ለልጆቼ አንዳንድ ነገር ያው ኢትዮጵያ ውስጥ ትንሽ ወደድ ይላል ማለት ነው ልብስ ምናምን የልጆች ልብስ። ስለዚህ እዛ አንዳንድ ነገር ለልጆቼ ለራሴ ለመገዛዛት ነው ማለት ነው የሄድኩት። ያው ይህን ነገር እዛ ዩቲዩብ ላይ አላወራውም ማለት ነው። ለሳይድ ጉዳይ እንደሄድኩኝ ብቻ አስመስዬ ነው ያወራሁት ማለት ነው። እና እንግዲህ በዛውም የራሴን ጉዳይ ጨርሼ እንግዲህ እንዳያችሁ ታዋንም አግኝቼ ከመጣው ላይ ቀርብዬም ስለ ሰይድ አንዳንድ ነገር አጣርቼ ወደ አዲስ አበባ ተመልሻለሁ ማለት ነው። አሁን ደግሞ እዚህ አዲስ አበባ ማለት ነው በፊት ጓደኞቼ ዲኤምሲ ሳስተዋውቅ አይተውኝ ዲኤምሲ ስገዛ ምናምን አይተውኝ ማለት ነው። ስለዚህ አንቺ እኛ እዚሁ ስለሆንን የሚያውቁኝ ሰዎች ማለት ነው አብረውኝ ያሉ ሰዎች ውሰጅን አንቺ እና መጀመሪያ ነበር እንደውም ያሉኝ፣ ግን እኔ ወደ የመን ከተመለስኩ በኋላ ብዬ ቃል ገብቼላቸው ነገ ዛሬ ምናምን ስላቸው በቃ እነሱ ራሱ ስልችት ብሏቸው ማለት ነው በቃ አንሄድም በቃ እንደውም አንገዛም ብለውኝ ዛሬ በጧት ተነስቼ ቃሌን ምንድን ነው የሚባለው ቃሌን ሳላትም ማለት ነው አብረን እንሄዳለን ባልኳቸው መሰረት ዛሬ ይዣቸው ሊሄድ ነው። ያው ካሜራ ውስጥ የሚገቡ ሰዎች አይደሉም ማለት ነው። አብረን እንሄዳለን እና አልደወልኩላቸውም፣ አልነገርኳቸውም። ቀጥ ብዬ ነው ዛሬ የሚሄድ። ቤታቸው እዛው አካባቢ ነው። መጀመሪያ ቤታቸው የጓደኞቼ ቤት ነው የሚሄደው ማለት ነው። ቤታቸው እዛው ዲኤምሲ አካባቢ ነው ማለት ነው። መጀመሪያ የሚሄደው እነሱ ቤት ነው የሚሄደው ዲኤምሲ አካባቢ ጓደኞቼ ቤት ከሄድኩኝ በኋላ ነው ዲኤምሲ ቀጥታ አልነግራቸውም። ዛሬ ቢሮአቸው ቀጥ ብዬ ነው የሚሄደው። ከሞላም ጋርም አላወራንም እና ማለት ነው እንግዲህ ወደ ጓደኞቼ ቤት ወደ እዛ ከሄድኩ በኋላ ነው ቢሮአቸው የሚሄደው ጓደኞቼንም እኔንም ይዤ እና ዛሬ ምን አስቤያለሁ ቀጥታ site ኣቸው መሄድ ነው የፈለኩት ማለት ነው። ቤት ምን ላይ ደረሰ የሚለውንም ማየት ሂጄ አላቅም ቆይቻለሁ ማለት ነው። እና እኔ ደግሞ ይሄን ማድረግ የፈለኩት በድንገት ቢሮአቸው ተገኝቼ ነው። እንግዲህ ካሜራማን እስከ ካሜራዬ ነው የሚሄደው። እንግዲህ ማለት እምቢ የሚሉኝ አይመስለኝም ቀረጻ ማለት ነው። እገባለሁኝ፣ እቀርጽላችኋለሁ። Site ኡ ጋርም ሂጄም ቢሮም እቀርጻለሁኝ ማለት ነው። ተከታተሉኝ፣ የትም እንዳትሄዱ። ያለውን ነገር በዚሁም አጋጣሚ ቤታችሁ ማየት የምትፈልጉ እና ደግሞ ከጓደኞቼ ጋርም ይስማማሉ ብዬ አስባለሁ ማለት ነው። እና አሁን ጉዞ ወደ ጓደኞቼ ቤት እንሄዳለን ማለት ነው። ከዛ ወደ ሪል ስቴት እንሄዳለን። Bye። ጤና ይስጥልኝ።
እንዴ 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 እንዴ!
ሞላ እንዴት ነህ?
እንኳን ደህና መጣሽ። ደህና ነሽ?
ሰላም ነው አለ።
ሰላም ነው እስኪ አረፍ በይ።
ይሄው
እንዴ በድንገት
በድንገት አንዳንዴ አዎ አንዳንዴ እንዲህ ነው፣ ሰው እናስደነግጣለን።
በሰላም ነው?
አዎ በሰላም ነው። እንግዲህ ያው እስከ ካሜራዬ ነው ዛሬ የመጣሁት።
እንዴ
መደወል የለም ማውራት የለም።
አይ እዚሁ አካባቢ ስለነበርኩኝ ነው። በነገራችን ላይ እግር መንገዴን ብዬ ነው።
በሰላም ነው?
አዎ በሰላም ነው፣ በሰላም ነው።
አይ ቢያንስ ደርሻለሁ ምናምን ብትይ እኮ ችግር የለውም።
ቢሮውን ስለማውቀው በቃ አያስፈልግም ብዬ ነው።
ዝም ብዬ ልግባበት።
ግን ሂጄ ልደውልልክ እንዴ? ደርሻለሁ ልበል፣ ደርሻለሁ ልመጣ ነው ምናምን ልበል።
አይ ከዚህ በኋላማ ቀልድሽን።
አይ ዛሬ እንደዚህ ልምጣ ብዬ ነው እንግዲህ ስለ ቤቱ ላወራ።
መቼም የተለየ ነገር አይኖርም ብዬ ነው።
አዎ አይደብርህማ?
ችግር የለውም።
ያው ሌላ ጊዜ አስፈቅጄክ ምናምን ነው።
ደውለሽልኝ ነበር የምትመጪው።
አይ ድንገት ነው የመጣሁት ከአካባቢውና ደግሞ የለውም ነበር እዚህ።
የት ቆይተሽ?
ወደ የመን ተመልሼ ነበረ።
ለዛ ነው የጠፋሽው?
አዎ ለዛ ነው የጠፋሁት።
በሰላም?
አዎ በሰላም ነው።
ምነው ተገናኛችሁ እንደዛው?
አረ አንተ ትለያለህ። ኧረ አልተገናኘንም። አይ እኔ ሌላ ጉዳይ ነው የሄድኩት ስለ አንዳንድ ነገር።
ድንገት ስትመጭም ጠፍተሽ የከረምሽው እዛ ከሆነ
ምነው ግባ ልበለው እንደዚህ ጋር?
ደስ ይለኛል። ግባ።
ባለፈው በጣም ስለለመንከኝ
በተራ ብድር ልመልሽ ነው።
አይ አይደለም፣ በቃ ደስ እንዲልክ እምቢ ስላልኩኝ አሁን አምጥቼው እዚህ ጋር
ብታመጪ
ስለታረቅን ከውጪ ከዚህ ከፊት ለፊት ደግሞ እንደ አዲስ ከፈለክ አስታርቅን ብዬ።
ታርቃችኋል?
ኧረ እኔ አውቄህ ነው።
ታይ።
ኧረ ኧረ የለም።
እውነት ነው? ወላሂ።
አይ ለራሴ ጉዳይ ነው የሄድኩት ለአንዳንድ ነገርና ለራሴ ጉዳይ ነበር የሄድኩትና በዛውም ስጠፋ እንግዲህ ያው የቤቱንም ክፍያ ስላልጨረስኩኝ ያው ለዛም ነው የሄድኩት አንድም ጉዳይ ማለት ነው። እንደገና ደግሞ ስጠፋ ያው ስላልተደዋወልን ወይ ደግሞ በምንም አይነት ነገር ተጠፋፍተና መሰለኝ።
አዎ አልተደዋወልንም።
ከረሳችሁኝ ቤቱን ምን ጨርሳችሁት ወይ ደግሞ ምና የት እንደሄደ ምናምን ለምን ሂዶ ከሆነ ብዬ ነው ቤቱ ግራ ወጥቶ ከሄደ ብዬ።
ቤቱማ እየጠበቀሽ ነው። አንቺ እንዴት ብሎ ጥሎ ይሄዳል?
አዎ።
አይ እኔ ያው እንግዲህ በሰላም ከሆነ የመጣሽው
አይ በሰላም ነው። እና አዲስ ነገርም ካለ ማለት ያው ታውቃለህ፣ ማንም ሰው ብሩን ዝም ብሎ ሜዳ ላይ አይጥልም አይደለ?
እውነት ነው።
አንድ ሰው ብሩን አውጥቶ የሆነ ነገር ሲያደርግ የሆነ የለፋበትን ወይ ደግሞ ብር ዝም ብሎ አይመጣም፣ ለፍተህ ነው የምታመጣው። ስለዚህ አሁን እኔም በቤት ኪራይ ስለሆነ ያለሁት ማንም ሰው በቤት ኪራይ መኖር ቢልለት አይፈልግም አይደል?
እውነት ነው።
ይሄን ቤት እስከ ካለቀ ወይ ደግሞ ያው አሁን እንደማያልቅ አውቃለሁ፣ መጀመሪያም ነግራችሁኛል። ግን የት እንደደረሰ ለማየት በዛውም ደግሞ ተመልካቾችም አንዳንድ በውስጥ እንዴት ነው ቤትሽ ምን ላይ ደረሰ፣ የኛም እኮ እዛ ከአንቺ ጎን ጎረቤት ነው ምናምን እያሉኝ ስላሉ እስኪ እነሱም ከፈለጉ ማየት በዛውም ደግሞ ምን አዲስ ነገር እናንተ ጋርም አዲስ ነገር ካለ ከቻልክ ማለት አላስገድድህም፣ ከቻልክ ደግሞ ብትወስደኝ በጣም ደስ ይለኛል።
ኧረ ችግር የለም። ላንቺ Site ጋር?
አዎ።
ጥሩ ደስ ይለኛል። ችግር የለውም።
በጣም ማለት ምን ላይ እንደደረሰ ለማየት ያው አብዛኞቹ ጎረቤትሽም ጎረቤትም አለሽ ብዙ ስላልከኝ ማየት ከፈለጉ እኔም ደግሞ ማየት ስለምፈልግ ያለውን ጉዳይ ምን እንዳለ ምን ላይ እንደደረሰ ማወቅ ስለምፈልግ ብትወስደኝና በዛውም አዲስ ነገር ካለ እንግዲህ
ጥሩ እንደዛ ከሆነ እንግዲህ ያው አልተዘጋጀሁም ነበረ።
ብታብራራልኝ ደስ ይለኛል። አይ ዝግጁ ካልሆንክ ሊቀር ይችላል፣ አላስገድድህም።
አይ
ሳልነግርህ ስለመጣሁ አጋጣሚ ስለመጣሁ ነው። እዚህ አካባቢ ጓደኞች ነበሩኝና ከእነሱ ጋር ነው አጋጣሚ መጥቼ ሌላም ስራ እንደዚህ የሰራው ነበረ ካሜራ ምናምን ዘን በዛው ለምን አልገባም ብዬ ነው የመጣሁት። እና ያው ዝግጁ ካልሆንክ አላስገድድህም።
ላንቺማ ለዛሬ ለአንድ ቀን እቸገርልሻለሁ።
የቻልከውን ብትተባበረኝ ያው ልጅም ስላለኝ ልጆች ጥዬ ነው የምመጣው።
እኔ ያው እንግዲህ ሽያጭ በሙሉ ዲኤምሲ ላይ ሽያጭን በሙሉ ጨርሰናል። አጋጣሚ እንግዲህ ድርጅቱ የያዛቸው የ floor እና የ view አንድ 30 ቤቶች አስለቅቄልሽ ለአንቺ መጠቀም ትችያለሽ፣ ለቤተሰብም ለጓደኞችሽ ምላልሻቸው። ስለዚህ ባለ አንድም ባለ ሁለትም ባለ ሶስት መኝታ አሪፍ እይታ ያላቸው አሪፍ የካሬ አማራጮች አሪፍ ክፍያ ያላቸው በ discount 30 ቤቶችን መልቀቅ እችላለሁ ማለት ነው ለአንቺ እንጂ ዲኤምሲ ሙሉ በሙሉ እዚህ ጋር ለቡ መብራት ያሉትን ሽያጭ ጨርሰናል ማለት ነው። ዲኤምሲ አትርፎ ለመሸጥ የያዛቸው ቤቶችን እነሱን አንድ 30 ቤት እለቅልሻለሁ ማለት ነው ለአንቺ።
አሁን እሺ፣ በ discount ማለት ነው።
በ discount።
እሺ አሁን ምን መሰለክ እንግዲህ እስካሁን ድረስ እኔ በአካል ደንበኛ ይዤ መጥቼ አላውቅም አይደለ?
አዎ።
አሁን ደግሞ እዚህ አካባቢ ነበርኩ አላልኩም?
አዎ።
ያው ጓደኞቼ በዚያው አጋጣሚ እንግዲህ በጣም እድለኞች ናቸው። ጓደኞች አሉ ማለት ነው። እዚሁ ናቸው፣ እደውልላቸዋለሁ፣ ይመጣሉ። ወደዛ ከሄድን ቢሄዱ አብረውን ደስ ይለኛል።
ችግር የለም።
መግዛት አይተው አንተንም አናግረውክ አውርቼላቸው ነበር የሰራሁትንም አይተው እና አይተው መግዛት የሚፈልጉ ሰዎች ናቸው። ስለዚህ አብረውን ሂደው ቢሄዱ ችግር አለ?
ችግር የለውም።
አብረውን ሂደው በአነጋግረው የበለጠ አንተ አስረድታቸው ያለውን ነገር መግዛት ማየት የሚፈልጋሉ ማለት ነው። ስለዚህ discount ኡ እነሱም ተጠቃሚ ናቸው ማለት ነው።
ችግር የለውም። እንዳለ ያሉትን ነገር የነገርኩሽ።
የመጀመሪያ እንግዲህ discount ተጠቃሚ ጓደኞቼ ናቸው ማለት ነው። በጣም ደስ ብሎኛል። እናንተም ደግሞ እኔን የምትወዱኝ እንግዲህ ይህን አጋጣሚ ተጠቀሙበት። ይህን አጋጣሚ ስለሰጠኸኝ በጣም አመሰግናለሁ።
ችግር የለም። ያው የተለመደ ነው። 40/60 የባንክ ብድር ያለው አለ። እስከ 3 ዓመት ባለው ውስጥ ነው ፕሮጀክቶች already የሚያልቁት። ያ ማለት ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ ደግሞ ክፍያቸው እነዚህ ያልኩሽ በቅናሹ 487 ሺህ ብር አለ ቅድመ ክፍያ።
ቅድመ ክፍያ ባለ አንዱ ነው 400
487 ሺህ፣ ባለ ሁለት ደግሞ 885 ሺህ፣ ባለ ሶስት እንደዚሁ ወደ 1 ሚሊዮን 62 ሺህ፣ ባለ አራት 1.5 ጀምሮ አሪፍ እይታ ያላቸው አሪፍ የካሬ አማራጮችን በአሪፍ ቅናሽ የትኛውን ቦታ ያለ ሰው መጥቶ እንደተለመደው ማለት ነው።
ያው እንደተለመደው ማለት ነው።
በዋትስአፕም በቴሌግራምም በ social media እንግዲህ ባዩት ነገር መረጃዎችን እኛ ጋር በመጠየቅ ሱመያ ነው የመጣን ነው ብለው እነዚህ ቅናሽን 30 ቤቶችን ለአንቺ መስጠት እንችላለን።
discount ኡን
DMC already ሙሉ በሙሉ ሽያጮችን ጨርሰዋል ነው።
እሺ።
So እንግዲህ ሌላው ደግሞ ወደ site ነው የምትፈልጊው መሰል ማየት።
አዎ፣ አይ ዛሬ ደግሞ እዚህ ማብራራት ሳይሆን ሂጄ ምን ላይ እንደደረሰ በአይኔ ማየት እፈልጋለሁ። እርግጠኛ ነኝ ተመልካቾቼም ደግሞ በተለይ ደግሞ አገር ውጭ የሆኑት በውስጥም ስለነገሩኝ ነው ማለት ነው፣ ምን ላይ ደረሰ ቤትሽ ስላሉ ማየት ይፈልጋሉ። ስለዚህ ሂደን ጓደኞች የሚሄድ ስለሚፈልጉ አብረን ሂደን ምን ላይ እንደደረሰ ብናይ ደስ ይለኛል ማለት ነው። በተረፈ እንግዲህ ሞላ አጋጣሚ እንኳን መጥቼ discount ለኔ አንቺን ብሎ ለመጣ ብሎ ወደ 30 ቤቶች ለቋል ማለት ነው። እና እንግዲህ አጋጣሚውን ተጠቀሙበት። የኔ ቤተሰቦች እንግዲህ በጣም ነው የማመሰግነው። በነገራችን ላይ አክብረህ ለድንገት መጥቼብህ እንኳን አክብረህ ይህንን ስላደረግክ ማለት ነው።
ኧረ ችግር የለም። ከዚህ በላይ ማዘጋጀት ነበረብኝ።
ኧረ ችግር የለም። በጣም ነው የማመሰግነው እኔም ማለት ነው። እንግዲህ እኔን የምትወዱኝ እኔን ያላችሁን ጎረቤት እንሆናለን አንድ ላይ ማለት ነው። ያው ቡና ስለምወድ አብረን ቡና እንጠጣለን።
ችግር የለም። እንደዛ ከሆነ ያው ማስተላለፍ የምትፈልጊውን ነገር እኔ ያው ሁሉንም ነገር ማስተላለፍ ትችያለሽ። እንግዲህ በተለመደው የትኛውም ውጭ ሆኖ
እዛም ያው ካሜራ መቅረጽ ምናምን እችላለሁ።
ትችያለሽ፣ site ኡንም መቅረጽ ትችያለሽ።
ለእነሱም ያው እንዲያው ማለት ነው።
አዎ፣ ስለዚህ ብዙ የሚያሳስብሽ ነገር አይደለም ማለት ነው። ወደዛ ወደ site ኡ እንሄዳለንና
እሺ።
እንትን ያለሽ መሰለሽ፣ ተከተሉኝ። እንግዲህ site ኡን ማየት አለብኝ።
ያው እንግዲህ ማለት ነው ወደ site ኡ ልንሄድ ነው። በተረፈ ደግሞ ቤታችሁን ማየት የምትፈልጉ አብረን አስጎበኛችኋለሁ ማለት ነው። ቤታችሁን የበለጠ መረጃ እንደተለመደው እዚህ ጋር ባለው ስልክ ቁጥር እየደወላችሁ ቀጥታ ኢትዮጵያ ውስጥ ያላችሁ ቀጥታ በዋትሳፕ፣ በኢሞ፣ በቴሌግራም አይደል?
ይቻላል። በማንኛውም
በማንኛውም ሚዲያ የምትጠቀሙት
ብቻ በሱመያ ነው የመጣ ነው
አዎ፣ በሱመያ ነው የመጣ ነው በሉ፣ discount ኡ እንድታገኙ ማለት ነው። በተረፈ እንግዲህ የገዛችሁት ደግሞ ቤታችሁ ምን ላይ የደረሰ ማወቅ የምትፈልጉ እንግዲህ ትኖራላችሁ ብዬ አስባለሁኝ። በእኔን ያላወራችሁኝ ማለት ነው። ያው ሙሉ ለሙሉ አውርተውኛል ብዬ ስለማላስብ ማለት ነው። ብዙ ሰው ግን እየጠየቀ የነበረ ቤትሽ ምን ላይ ደረሰ እኛም ገዝተናል ስላሉኝ ማለት ነው። ለዛም ነው ድንገት የመጣሁበት በነገራችን ላይ።
ችግር የለም። ያው የሚያስደነግጠን ነገር ስለሌለ ህጋዊ ነገር ስለሆነ በማንኛውም
አዎ፣ አይ ይሄማ አይ ድንገት የመጣሁት በነገራችን ላይ እዚህ አካባቢ ስለሆነ ነው እንጂ ሌላ ነገር አይደለም። በተረፈ እንግዲህ ከሞላ ጋር ወደዛ ልንሄድ ነው አይደለ?
አዎ፣ እንሂድ።
ልንሄድ ነው እንግዲህ ተከታተሉን፣ የትም እንዳትሄዱ።
እሺ። እሺ፣ እንዴት አየሽው?
አሪፍ ነው።
ደከመሽ?
ኧረ አልደከመኝም።
አልደከመሽማ?
ምን ላይ እንደደረሰ
ለቤተሰቦችሽም ለጎረቤቶችሽም ምን ያህል እንደደረሰ እንግዲህ ግንባታውን ማየት ስለምችይ
ያው እንግዲህ እኔም በቃ እና አሁን ሞላ እንዴት ነው፣ ምን እንደደረሰ? ለምሳሌ ባለፈውም ራሱ እያለቀ ነው ብለህ ነበረ ቤቴን ስጠይቅህ፣ አሁን ምን ያክል ደርሷል? አሁን ከዚህ በኋላስ ምን ያክል ጊዜ ነው የሚፈጀው? ያው እንደምታየው በቤት ኪራይ ነው ያለሁት። አሁንም እንግዲህ ለአንዳንድ ነገር የመን ሄጄ ነበረ። በቃ ቤቴን አስተካክዬ እዚህ ቁጭ ማለት ስለሆነ የምፈልግ፣ ያው ደግሞ ቤት ገዝቼ ቤት አልከራይም አይደል?
አይ እሱማ ግድ ነው።
አዎ።
እንግዲህ እንዳየሻቸው የዛን ሰዓት ምንም የለም ነበረ፣ ገና excavation ነበረ። እንግዲህ እነዚህ ጥራታቸውን የጠበቁ ግንባታዎች ናቸው። Almost special አሁን ያው እንግዲህ መስጂድ ያልሽው ይሄም ነው መስጂዱ እንግዲህ ያልሽው መስጂድ እዚች ጋር አለ። በላይኛው side በኩል እነዚህም አሁን እንደዚህ ብሎ የምታያቸው በሙሉ ናቸው። ከላይኛው ቤተክርስቲያን አለ። ስለዚህ ለትራንስፖርት ሁሉም ነገር አመቺ ቦታ ነው። ግንባታቸውን እንግዲህ ፍጥነታቸው ምን ያህል እንደሄደ አይተሽዋል። ለምን የዛን ሰዓት ገና ነበረ። አሁን እንግዲህ የምታያቸው እነዚህ ወደ basement 4 ጨርሰናል። እንግዲህ ወደ ላይ ደግሞ ሁለተኛ floor ደርሰናል ማለት ነው። ያ ማለት በ3 ሳምንት በ2 ሳምንት ውስጥ ሙሉ slab ኦችን መሙላት እንችላለን። እንደምታየው ያው አሁን ክረምቱ እንኳን ራሱ እየሰራን ነው። ስለዚህ እነዚህን ይመስላሉ። ያንቺ ቅር ያለሽ ነገር ካለ፣ የምትጠይቂ ነገር ካለ፣ ለምን እየሰራን ነው። ያልተሰራ ነገር የምታየው ካለ።
አይ ስራው አሪፍ ነው፣ አሪፍ እየሄደ ነው። ግን አሁን ማለት እንደዚህ ባለፈው በ3 አመት እስከ 2 አመት እስከ 3 አመት ተኩል ነው መሰለኝ አላችሁኝ ባልሳሳት ማለት ነው። እና ምንድነው እዚህ ጋር መስጊድ መኖሩ በጣም አሪፍ ነው። ማሻአላህ።
ወደሽዋል፣ ደስ ብሎሻል?
አዎ በጣም ነው ደስ ያለኝ። እና እንግዲህ ባለፈው ከመጣው ምን ያህል ጊዜ ሆነኝ ቢያንስ ከገዛው ቤት ሂሳብ እያደረኩ ነው እንግዲህ።
4 ወር ምናምን አይሆንሽም?
በቃ አሁን ስለዚህ ከ3 አመት ላይ ጎሏል ማለት ነው።
አዎ፣ 3 አመት አለን ማለት ነው።
ስለዚህ በቃላችሁ መሰረት ያው ሊፈጥንም ይችላል ብላችሁ ነበር።
ከዛም ወደ የምናስረክበው ካየሽ እስኪ ምሳሌ አሁን በዛን ሰዓት ስትመጪ ምንም የለም ነበር።
አዎ የለም።
እነዚህ የምታያቸው ግንባታቸው ይሄን ያህል ሄዷል። በደንብ የሚታይሽ እንግዲህ ለምን ወደ ታች basement 5 ነው፣ mat foundation ነው ይሞላል። ስለዚህ በአጭር ሰዓት ውስጥ ነው እነዚህ እየጨረስን ያለ ነው ማለት ነው። ስለዚህ በ3 አመት ውስጥ ሙሉ finish አድርገን ሙሉ ያልቃል።
ሙሉ ያልቃል ማለት ነው።
አሁን እነዚህኞቹን የምታያቸው አሁን partition ምናምን እየተሰሩ ነው። እነዚህ አሁን የምታያቸው already እነዚህኞቹ partition እየተሰሩ ነው። ስለዚህ እነዚህኞቹ ደግሞ የምታየው ወደታች አሁን እዚህ ወደታች የምታያቸው parking ናቸው። የመኪና parking ናቸው። እዛኛውም side ጋር ስታይ እዚያ parking ናቸው በሙሉ።
ሁሉ።
አዎ parking ናቸው። ከዛ በላይ ነው መኖሪያ ቤት ናቸው። ስለዚህ እነዚህ በሙሉ ምንድን ናቸው? ያው ለግንባታችን ምን ያህል እያፋጠነ መሆኑን ያው ግንዛቤን ትወስዳለሽ። የ trust ም ጉዳይ እዚህ ጋር ብዙ እንትን አይልሽም አንቺን ማለት ነው። ለምን ይሄን ያህል እኛ በሁለት shift ነው የምንሰራው ብዬሻለሁ። እዛ እንደመጀመሪያ አዎ ቀን የሰሩት ማታ ያርፋሉ፣ ቀን ያረፉት ደግሞ አዳራቸውን ይሰራሉ።
በዛኛም ነግረኛል።
ስለዚህ ለዛ ነው ይሄን ያህል ያፋጠን ነው በ4 ወር በ5 ወር ውስጥ እነዚህን ሁሉ ግንባታ ያደረስነው ማለት ነው።
አዎ ያው እኔም መጠየቅ ስላለብኝ ነው ቤቴ ደረሰ።
ግዴታ ነው። ቤትሽማ እንግዲህ እኔም ለዛም
እኔም ተከራይቼ ነው የሚኖረው፣ ትርፍ ቤት የለኝም እና አንዳንዴ ደግሞ ብርህን ካወጣክ በኋላ የዛን ፍሬ ማየት ትፈልጋለህ። ለምን ብር ምን ላይ ደረሰ፣ የገዛኸው ነገር ምን ላይ ቆመ፣ ምን ላይ ነው ያለው የሚለውም ማለት ነው።
ትክክል። ትክክል።
ለዛም ነው እኔ ቅድም ያው ማየት አለብኝ ያልኩህ። አንተን ሳላምነህ ቀርቼ እኮ አይደለም።
አይ
ሁሉም ነገራችሁ ህጋዊ እንደሆነ ሁሉም ያኔ ትምምን ነው ማለት ነው። አውቃለሁ ምን ያክል እንትን እንደሆናችሁ፣ ግን ማየት ባይኔ ማየት ስለፈለኩኝ ነው።
ትክክል።
እና በጣም
የሰው ልጅ ለመሰለሽ ሚሊዮን invest ሲያደርግ ማየት አለበት፣ መከታተል አለበት። ብር ነው ያወጣው።
አዎ።
ስለዚህ ግንባታው ምን ያህል እንደደረሰ maybe አንቺ ቤተሰቦች፣ አንቺ ጎረቤቶች ሁሉ audience በሙሉ እዚህ የገዙ ስላሉ ያው ለእነሱ ምን ያህል ምን ያህል እንደደረሰ ማየትም ስላለባቸው።
ቤተሰቦችም ደግሞ ለእነሱም ደግሞ እነሱ መጥተው መጠየቅ የማይችሉ ካሉ፣ ከሀገር ውጭ ካሉ፣ እነሱም ያው እኔን አምነው እስከመጡ ድረስ በእኔ በኩል እስከመጡ ድረስ እኔም ለእነሱ ብዬ ማሳየት አለብኝ።
በዚህ ማየት ይችላሉ ማለት ነው።
እኔም የራሴን ማየት አለብኝ።
ትክክል ነሽ፣ ትክክል ነሽ።
ያው እንግዲህ
እነዚህን ይመስላሉ። ስለዚህ ግንባታዎችም ያው የሊፍቶችም ቦታዎችም ያልኩሽ ሙሉ ነገር material quality ውን በጠበቀ ነው እየገነባን ያለ ነው። በቃላችን ለምን agreement ኣችን እንግዲህ እኛ በተባልነው ሰዓት ባናስረክብ ቅጣት አለብን። ስለዚህ ያንን ለማድረግ ነው እኛ ይሄን ያህል በፍጥነት እየገነባን ያለን ነው። በአይን የሚታይ ነገር ነው እዚህ ያሳየን ያለ ነው። ለአንቺም ግልጽ ያልሆነልሽ ነገር ካለ መጠየቅ ትችላለሽ።
ኧረ በቃ ግልጽ ነው።
ስለዚህ እንግዲህ አቶ ሰይድንም እንግዲህ እየደወልኩለት ነው።
እንዴ ተይ ወሬ ቀይርና አሁን ማለት ነው።
ተይ ያንን ርዕስ በቃ
እንዴት ነው አሁን? በቃ አይቼዋለሁኝ። አመሰግናለሁ።
እኔ የምልህ ሞላ፣ አንድ ያልገባኝ ነገር አለ። መጀመሪያ ነው መጀመሪያ ቀን፣ ሁለተኛ መጀመሪያ ቀን በዚህ በፊት ለፊት ነው አይደል ያመጣኝ? ይሄ ጀርባ ነው ፊት ለፊቱ ነው?
በባለፈው ያስገባሁሽ በፊት ለፊት ባለው ነው።
ሁለቴ ነው የመጣሁት አይደል?
አዎ፣ በፊት ለፊት ባዛው
በፊት ለፊት መጣሁ አይደል? አይ መጀመሪያ የመጣው ቀን በዚህም አስገብተኛ በዚህም ገባሁ። ከዛ በፊት ለፊት ምናምን ደግሞ ቀርጫለሁ።
አዎ፣ መጀመሪያ ነው የገባሽው።
በሁለተኛው ስታመጣኝ ደግሞ ካሜራ የለም መሰለኝ። በዚህ ጋር እዚህ መተህ ግን ይሄ የለም ነበረ። አሁን የኔን ቤት ስታሳይኝ እዛ ውስጥ መሰለኝ።
አዎ፣ እዛ ናቸው እንጂ።
ይሄ ታዲያ ምንድን ነው?
እነዚህ አሁን ከዛ ውስጥ ከጎን ያሉት አዎ፣ ባዶ መሬት ነበረ።
ነበረ።
ከጎን ያሉት building ኦችን አውጥተን ነው እነዚህ ማለት ነው።
Okay።
አሁን የምታያቸው እነዚህ እንደዚህ አብሮ ናቸው።
ይሄም እንደዛ እንትን አብሮ ናቸው አንድ ላይ
የሚሰራው። እነዚህ አሁን የምታየው እንግዲህ እዛ አካባቢ ያሉት በጣም የወጡ ናቸው already። ለምን እነዚህኞቹ building ኦች አንድ መንደር ናቸው ብለንሻል። የዛን ሰዓት ሳስረዳሽ። ስለዚህ እነዚህኞቹም በተመሳሳይ እንደዛ ናቸው። እነዚህ building አብረው ለምን ወደ 18 building አይደለም 18 building አብረው ነው የሚወጡት የተገነቡ።
አንድ ላይ
አዎ፣ ይሄኛው
ለምን አሁን ያ ራሱ እኔ ስመጣ ትንሽ ነበር፣ ግን በጣም ፈጥኗል።
አዎ፣ ማለት በ shift ነው እየሰራን ያለ ነው። በተቃራኒ ቀንም ማታም እየሰራን ያለ። እሺ።
እሺ፣ ይሄ አሁን ምንድን ነው ያልከኝ?
እነዚህ የምታያቸው እንግዲህ መናፈሻ ቦታዎች ናቸው ማለት ነው።
አሃ፣ አዲስ የሚሰራ ማለት ነው።
ፒያሳ አካባቢ ኮሪደር ልማት ፕሮጀክት የምንላቸው አለ አይደለ? መንግስታዊ ፕሮጀክት እየሰራን ያላቸው እኛ ነን። ያ ማለት ከ site ኡ ፊት ለፊት ያለው በሙሉ እነዚህ የምታየው Land of Origin ነው። ይሄ አካባቢ መናፈሻ አዎ፣ እኛ DMC ነው እየሰራን ያለ ነው።
እናንተ ናችሁ የምትሰሩት ነው?
ስለዚህ በሙሉ ምንድን ናቸው? መናፈሻ ቦታዎች ናቸው።
ይሄ እንደዚህ ቀጥታ ማለት ነው።
አዎ፣ በሙሉ እነዚህ እንግዲህ መናፈሻ ቦታዎች ናቸው። ያ ማለት እንግዲህ ከግቢ ውጭ ሞተው ልጆቻቸውም ማንኛውም ሰው መናፈሻ ቦታ
ለውጭም ሰው ነው ወይስ ለግቢ ለዚህ ብቻ
ውጭ እንዳለም ሰውና ግቢም የኛም አለ። ሁሉም ሰው መናፈሻ ቦታ ነው። በቃ አዎ፣ ማንኛውም ሰው ግለሰብ መጥቶ መጠቀም የሚችልበት ቦታ መናፈሻ ቦታ ነው ማለት ነው።
ይሄ ለማንኛውም ግለሰብ
ስለዚህ ከ main road ኡ እንግዲህ ቢሮአችን ነው በተቃራኒ እንደምታየው ፊት ለፊት ነው ማለት ነው። ስለዚህ ቢሮአችን እዚህ ጋር ነው። ስለዚህ ቦታውን የምታየው ወደዚህኛው ወደ ጋርመንት ነው፣ ወደ ላፍቶ ወይም ቦሌ direction ሜክሲኮ እና ወደ ጀሞ direction ነው። ስለዚህ በተቃራኒ በኩል ነው ያለው site ኡም እንደምታየው እዚህ ጋር ነው ፊት ለፊትሽ። ስለዚህ የተወሰነ ከ50 እስከ 70 ሜትር ነው distance ያለው የ site ኡና የመንደሩ ማለት ነው።
ይሄ መናፈሻው ራሱ እንደማየው ከሆነ በጣም
እስከ ጋርመንት ጫፍ ድረስ እነዚህ በሙሉ ምንድናቸው መናፈሻ ናቸው። እነዚህ በምታያቸው ማለት ነው አዎ።
እስከ ዳር ማለት ነው።
ስለዚህ ከመንደሩ ለ main road ኡ ለአስፋልቱ ከ50 እስከ 70 ሜትር distance ማለት ነው። እነዚህ ናቸው እንግዲህ የምታየው ድልድዩ። ስለዚህ ቢሮ ነው የምታየው እነዛ
ፊት ለፊትም መሆኑ በዛ ላይ ደግሞ መናፈሻ ለማንኛውም ሰው መሆኑ
መናፈሻ ቦታ ይሄ መናፈሻ ቦታ መኖሩ ምንድነው ጥቅሙ? የቤቱን value ይጨምረዋል። ነገ ብትሸጪውም ብታከራይም ብትኖሪበት private ነው።
አዎ አይ በጣም ያምራሉ።
ስለዚህ ለዛ ነው Secured ቦታ ነው፣ matured area ነው። ከዚህ አንፃር እንግዲህ አሰራሩ ይሄን ይመስላል።
አይ በጣም አሪፍ ነው። ጥሩ፣ በጣም ነው የማመሰግነው። አዎ አመሰግናለሁ በጣም እንግዲህ እሺ።
መልካም እድል ብያለሁ።
እንግዲህ ውድ ቤተሰቦቼ ይህንን ይመስላል። መጥቼ ቤቴን አየው ማለት ነው። እንግዲህ ይህንን ይመስላል። ያው ጁማ ነው እየተሰገደ ነው እንግዲህ ማለት ነው። በተረፈ ደግሞ ሁሉን ነገር አይቻለሁ። በጣም ደስ ይላል። እያለቀ ነው እንግዲህ ቤታችን፣ ጎረቤቶችም ለመግባት ተዘጋጁ። ይህንን ይመስላል እንግዲህ መጥቼ ያየው ስለዚህ ነበረ ምን ላይ እንደደረሰ ያው እኔም እንደምታዩት ከቤት ኪራይ ቤት ኪራይ ከሚሄድ ብዬ ማለት ነው። እና እንግዲህ በጣም ደስ ብሎኛል። ማየት የፈለጋችሁን በዛው ካላችሁ ማለት ነው፣ ያው ከኔ ጋር የገዛችሁ ማለት ነው ማየት ትችላላችሁ ማለት ነው። ዛሬ በጀርባ በኩል ነው ገብቼ ያሳየኋችሁ። በተረፈ ሰላሙ አለይኩም ወራህመቱላሂ ወበረካቱ።